ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል መድኃኒተ ዚአነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። እንኳን ለበዓለ ደብረ ታቦር በሰላም አደረሰን አደረሳችሁ።
ተሰብሐ በደብረ ታቦር።
ሰላም።
ጸልዩ በእንተ ወንጌል ቅዱስ። ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ። መዝራዕትከ ወምስለ ኃይል።
መዝራዕትከ ውስተ ኃይል።
ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ። መዝራዕትከ ምስለ ኃይል።
በስመ ዚአከ ይትፌሥሑ ወይሴብሑ
ያለንና ዓለም አሳልፎ የሚሆነውን የጌታችንና የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ጆሮአችሁ ተንታችሁ አድምጡ።
ወደ መንግሥተ ሰማያት የምታገባ እነሆ ወንጌል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1። ወእምድኅረ ስሱ መዋዕል ነሢኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ እኁሁ አዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ። ከ6 ቀን በኋላ ጌታ ኢየሱስ ጴጥሮስና ያዕቆብና ወንድሙ ዮሐንስ ለብቻቸው ወደ ረጅም ተራራ አወጣቸው። መልኩም በፊታቸው ተለወጠ፣ ፊቱ እንደ ፀሐይ አበራ፣ ልብሱ እንደ በረዶ ነጭ ሆነ። እነሆ ሙሴና ኤልያስ ከእሱ ጋር ሲነጋገሩ ታዩ። ጴጥሮስ መልሶ፣ ጌታ ኢየሱስ፣ አቤቱ፣ ከዚህ መኖር ለእኛ መልካም ነው። ብትወድስ ሦስት ቤቶች ከዚህ እንሥራ፣ አንዱ ላንተ፣ አንዱ ለሙሴ፣ አንዱ ለኤልያስ አለው። ይህ ሲነጋገሩ ብሩህ ደመና መጥቶ ጋረዳቸው። እነሆ ከደመና ውስጥ የምወደው በእሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ተሰማ። ደቀ መዛሙርቱ ሰምተው እጅግ ፈሩ፣ ደነገጡ፣ በምድር ላይ በግንባራቸው ወደቁ። ጌታ ኢየሱስም ቀርቦ ዳሰሳቸው፣ ተነሡ፣ አትፍሩ አላቸው። ዓይናቸውን ገለጡ፣ ነገር ግን ከጌታ ኢየሱስ ብቻ በቀር ያዩት ምንም የለም። ከተራራ ሲወርዱ ጌታ ኢየሱስ የሰው ልጅ ከሙታን ተለይቶ እስኪነሣ ድረስ ያያችሁትን ለማንም አትናገሩ ብሎ አዘዛቸው። ደቀ መዛሙርቱ ጻፎችና ኤልያስ አስቀድሞ ይመጣ ዘንድ አለው ለምን ይላሉ ብለው ጠየቁት። ጌታ ኢየሱስ መልሶ እንዲህ አላቸው፣ አዎ ኤልያስ አስቀድሞ ይመጣል፣ ሁሉንም ያስተካክላል። ነገር ግን ኤልያስ ፈጽሞ እንደመጣ እነግራችኋለሁ። የወደዱት ሁሉ በእርሱ ላይ አደረጉ እንጂ አላወቁትም። እንዲሁ የሰው ልጅ ከእሱ መከራ ይቀበል ዘንድ አለው። ከዚህ በኋላ ደቀ መዛሙርቱ ስለ ዮሐንስ መጥምቅ እንደነገራቸው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሏል ጌታ ለደቀ መዛሙርቱ። ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ አሜን ወአሜን ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ።
አእኵትዎ ለአምላክነ።
እግዚኦ ንዌድሰከ።
ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም። መሐሪ አምላክ ሆይ በምሕረትህ ተመልከተን። ቅዱስ አምላክ ሆይ በቅድስናህ ተመልከተን። አምላካችን ሆይ ሰዓተ መዓልቱን ባርከህ ቀድሰህ እንዳዋልከን፣ ሰዓተ ሌሊቱን ባርከህ ቀድሰህ አሳድረን። የሰላም ሌሊት፣ የበረከት ሌሊት፣ የአንድነት ሌሊት፣ የመንፈስ ቅዱስ ሌሊት አድርግልን። አምላካችን ሆይ ለዚች ለበዓለ ደብረ ታቦር በሰላም እንዳደረስከን እንዲሁ ለእመቤታችን ለቅድስት ድንግል ማርያም ለበዓለ ዕርገትዋና ለበዓለ ትንሣኤዋ በሰላም እንድታደርሰን ዘንድ እንለምንሃለን። ሀገራችንን ኢትዮጵያ የሰላም ሀገር፣ የአንድነት ሀገር፣ የበረከት ሀገር፣ ሰውና እግዚአብሔር የሚታረቅባት ሀገር አድርግልን። አምላካችን ሆይ ጦርነት ከሀገራችን አርቅልን። አምላካችን ሆይ ጦርነት ከሀገራችን አርቅልን። ለሕዝባችን ሰላም፣ ለሕዝባችን መረጋጋት፣ ለሕዝባችን ፍቅርን ትሰጥልን ዘንድ አምላካችን ሆይ እንለምንሃለን። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት ለሁላችን ይትረፍረፍልን። አሜን። አቡነ ዘበሰማያት።
ወደብር ጥሉል፣ ወደብር ጥሉል ለምንት ይትነሥኡ፣ ለምንት ይትነሥኡ አድባር ርጉዓን።
በደብረ ታቦር።
ደብር ዘሠምሮ፣ ደብር ዘሠምሮ የኀድር ውስቴቱ፣ የኀድር ውስቴቱ እግዚአብሔር፣ እግዚአብሔር አማን አማን።
ተሰብሐ በደብረ ታቦር።
ሠምሮ የኀድር ውስቴቱ እግዚአብሔር አማን።
ተሰብሐ በደብረ ታቦር።
በደብረ ታቦር። ተሰብሐ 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 በደብረ ታቦር።
በዚህ መኖር ለእኛ መልካም ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 4። ብፁዕ አባታችን አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መላከ ምሕረት ቀሲስ ኃይላት የቤተ ክርስቲያናችን አስተዳዳሪ፣ አባቶቼ ካህናት እንደየተሰጣችሁ እንደየማዕረጋችሁ፣ ወንድሞቼ ዲያቆናት፣ ስለ ነፍሳችሁ ድኅነት የአምላካችሁን ቸርነት በመፈለግ በዛሬዋ በዚች በተቀደሰች ዕለት በዚች ቦታ ላይ ተሰባስባችሁ ይህንን በዓል ለማክበር ከዓለም ጥፋት ተጠብቃችሁ እግዚአብሔር እንደኛ ኃጢአት ሳይሆን እንደ በደላችን ሳይሆን ሰው እንዲሞትበት ሰው እንዲጠፋበት የማይፈልግ የምሕረት ጌታ በመሆኑ እግረ ልቦናችንን ከዓለም ጥፋት ጠብቆ እዚች ቦታ ላይ ሰብስቦ ስሙን እየቀደስን ለስሙ እየዘመርን ወንጌሉን እየሰማን እንድንባረክ እሱን እንድናከብር ስለፈቀደልን ዘላለማዊ የሆነው አምላክ ለዘላለም እስከ ዘላለም ክብሩ ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁንልን። ከላይ የጠቀስነውን ኃይለ ቃል በዚህ መኖር ለእኛ መልካም ነው ብሎ የተናገረው ቅዱስ ጴጥሮስ ነው። በዚህ መኖር ለእኛ መልካም ነው ብሎ ቅዱስ ጴጥሮስ የተናገረው በደብረ ታቦር ተራራ ላይ ነው። ዛሬ በምናከብረው በዚህ በዓል ላይ ሁል ጊዜ የሚነሳ ይህ ኃይለ ቃል የቅዱስ ጴጥሮስ የጥያቄ ቃል ነው። ሐዋርያትና በሐዋርያት መሰረት ላይ የተመሰረተችው ቅድስት ቤተ ክርስቲያን ለሐዋርያዊ ጉዞዋ የሚጠቅሟት፣ ለሐዋርያዊ አገልግሎቷ መሳካት የሚያገለግሏት ከፍተኛ ክብር ያላቸውና በከፍተኛ መንፈሳዊ ስርዓት የምታከብራቸው ብዙ በዓላት አሏት። ዘጠኝ ንዑሳን፣ ዘጠኝ አበይት በዓላት አላት። ከዘጠኙ አበይት በዓላት አንዱ ደብረ ታቦር ነው። ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ነገረ ሥጋዌና የነገረ ድኅነት ስራ ጋር የተገናኘ አንዱ በዓል ደብረ ታቦር ይባላል። ደብረ ታቦር በየዓመቱ በቤተ ክርስቲያን በደመቀ ሁኔታ እንዲህ አምሮበት ይከበራል። እንዲህ አምሮብን ደብረ ታቦርን ለማክበር የምስጢረ ሥጋዌውን ዜና ለመስማት ሐዋርያት የደረሳቸውን እኛም ይድረሰን ብለን እንዲህ አምሮብን ተሰብስበን እናከብረዋለን። እግዚአብሔር የተመሰገነ ይሁን። ይህንን ቀን አልጠበቅነውም። ይህንን ቀን አላሰብነውም። እግዚአብሔር ግን ለእኛ አዘጋጅቶልን ነበር። እግዚአብሔር ለእኛ ይህንን ቀን አዘጋጅቶት ነበርና ለእኛ እንዲሆን አድርጎ ሰጥቶናል። ለእግዚአብሔር ክብርና ምስጋና ይግባው። በዚህ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ በተዋሕዶ የከበረ አምላክ መሆኑን በቤተ ክርስቲያን በተለየ መልኩ ሲዘመርለት፣ ወንጌል ሲሰበክለት፣ የነቢያት ጽሑፍ ሲተረጎምለት ይገኛል። አዎ፣ በቤተ ክርስቲያን በዛሬው ዕለት ስለዚህ ነገር ሰፊ ትንታኔ ሲሰጥ እናያለን፣ ሲተረጎም። አዎ፣ ባህላዊ ገጽታው ቡሄ ነው የሚባለው። ሁላችንም እንደምናውቀው ቡሄ ይባላል። ቡሄ ማለት እንደኔ ጸጉሩ ገለጥ ያለ መላጣ ወይም ደግሞ የተገለጠ ማለት ነው። ይህን ደግሞ ስም ያገኘው፣ ቡሄ የሚለውን ስም ያገኘው በሀገራችን በዚህ ወቅት ደመናው እየገለጠ ፀሐይ እየወጣ የሚሄድበት ጊዜ ስለሆነ ይሄ ባህላዊ ገጽታው ነው። አዎ፣ ክርስቲያኖች ከባህላቸው ጋር አብረው መኖር አለባቸው፣ ማክበር አለባቸው፣ ማወቅ አለባቸው። ይሄ የእኛ ባህላዊ ገጽታ ነው። የገና ባህላዊ ገጽታ ነው። ነገር ግን በሌላ መልኩ በበዓለ ደብረ ታቦር ትልቅ ምስጢር ተገልጧል። ትልቅ ምስጢር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ገልጿል። ለሐዋርያቱ አሳይቷቸዋል። አዎ፣ ታላቅ የሆነውን የተዋሕዶን ነገር፣ ነገረ ተዋሕዶን አሳይቷቸዋል። ብርሃነ መለኮቱን ገልጾላቸዋል። ምስጢረ መለኮቱን ገልጾላቸዋል። ብርሃን የታየበት፣ የመለከት ድምፅ የተሰማበት፣ አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከነቢያት ጋር ሲነጋገር የታየበት ዕለት ነው። በወንጌል እንደተጻፈው ቅድም ሲነበብ እንደሰማችሁት በማቴዎስ ወንጌል ምዕራፍ 17 ላይ ከቁጥር 1 ጀምሮ በስድስተኛውም ቀን ይላል። በስድስተኛውም ቀን ኢየሱስ ጴጥሮስንና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን ወሰዳቸው። ወደ ረጅም ተራራ ይዟቸው ሄደ። በፊታቸውም ተለወጠ ይላል። ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ነጭ ብርሃን ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ለሐዋርያት ሙሴና ኤልያስ ከክርስቶስ ጋር ሲነጋገሩ ታዩ። ጴጥሮስም መልሶ ኢየሱስን ጌታ ሆይ አለ፣ ይህንን ተአምር ስላየ፣ አዎ፣ ጌታ ሆይ በዚህ መኖር ለእኛ መልካም ነው አለ። መልካም ነገር ስላየ፣ የሰው ልጅ መልካም ባየበት ቦታ ሁሉ ጥቂት ጊዜ ቢያሳልፍ ደስ ይለዋል። የቅዱስ ጴጥሮስ ጥያቄ ግን ለየት ያለ ነው። የጌታችን የመድኃኒታችንን ክብር ያየበት ቦታ ስለሆነ፣ ነገረ ተዋሕዶ ሲገለጥ፣ ምስጢር ሲገለጥ ያየበት ቦታ ስለሆነ፣ በዚህ መኖር ለእኛ መልካም ነው አለ። ከዚህ የበለጠ ቦታ በዓለም አናገኝም። በዓለም ከዚህ የበለጠ ቦታ ልናገኝ ስለማንችል በዚህ መኖር ለእኛ መልካም ነው አለ። አዎ፣ እንከብራለን፣ ከፍ እንላለን። አዎ፣ በእውቀት ላይ ተመስርተን ብንመሰክር፣ በመንፈስ ቅዱስ ላይ ሆነን ብንመሰክር። አዎ፣ ቅዱስ ጴጥሮስ ማዕረግ ነው የተሰጠው። አዎ፣ የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ አለው። አዎ፣ ኃጢአትና ጽድቁን ለይታ ስለምታሳይ ተራራ የቤተ ክርስቲያን ተራራ የወንጌል ምሳሌ ነው። ተራራ የመንግሥተ ሰማያት ምሳሌ ነች። መንግሥተ ሰማያትን በመከራ እንወርሳታለን ነው የሚሉት አባቶቻችን። በመከራ ያንተን የእግዚአብሔርን መንግሥት ልንወርስ ይገባል። አዎ፣ በመከራ ተራራ ይወጣል። አዎ፣ በመከራ የወጡት እነኛ ሦስት ሐዋርያትና ከብሔረ ሙታንና ከብሔረ ሕያዋን የተጠሩት ነቢያት በአንድ ላይ ሆነው ታዩ። መንግሥተ ሰማያትን በቤተ ክርስቲያን ዙሪያ የተሰባሰብን፣ አዎ፣ መነኮሳት፣ ካህናት፣ ጳጳሳት፣ ቀሳውስት፣ ምዕመናን አንድ ላይ እንወርሳታለን። የምንወርሳት ግን በፍቅር ጸንተን ስንኖር ነው። አዎ፣ ፍቅር ከሌለን መንግሥተ ሰማያት የማትታሰብ ነች። መተሳሰብ ከሌለን መንግሥተ ሰማያትን አናስባት። መፈቃቀር፣ መደጋገፍ ከሌለን መንግሥተ ሰማያትን እንዳናስብ መመላለሳችን ከንቱ ነው። ነጭ መልበሳችን ከንቱ ነው። አዎ፣ ነጭ ለብሰን ወደ እግዚአብሔር ቤት በድካም የምንመጣውን ያህል መንግሥተ ሰማያትን የሚያወርስ ሥራ እንስራ። እናንተ ስትዋደዱ ሲያይ እግዚአብሔር ደስ ይለዋል። እኛ ስንፋቀር ሲያይ እግዚአብሔር በደስታ ይሞላል፣ በበረከት ይጎበኘናል፣ ልጆቻችንን ያሳድግልናል። አዎ፣ እሱ የሰጠንን ይህንን ሀብታችንን ይባርክልናል። አዎ፣ መባረክ የምንፈልግ ከሆነ በቤተ ክርስቲያን በፍቅር እንመላለስ። በዓል ለማክበር ብቻ አይደለም። ብዙ በሽተኞች አሉ፣ ብዙ እስረኞች አሉ፣ ብዙ ልንጎበኛቸው የሚገባን ወገኖች አሉ፣ ብዙ የሚራቡ አሉ፣ ብዙ የሚሞቱ አሉ። እንደ እግዚአብሔር ቸርነት ሆኖ ግን ያ እኛን አላገኘንም። ስላላገኘን የተለየን አይደለንም። ነገ የእነሱን ቦታ ለእኛ ያደርገዋል። የኔቢጤውን ከመንገድ ዳር አንስቶ እኛን መንገድ ዳር የሚያስቀምጥ አምላክ ነው ያለን። መተዛዘን ካልቻልን በዓል ማክበራችን ከንቱ ነው። መፈቃቀር ካልቻልን በዓል ማክበራችን ከንቱ ነው። መሰባሰባችን ከንቱ ነው። በቤተ ክርስቲያን ዙሪያ ተሰባስበን መንግሥተ ሰማያትን መውረስ የምንፈልግ ከሆነ በፍቅር እንኑር። አዎ፣ ተሳስበን እንኑር፣ ተደጋግፈን እንኑር፣ ተጠያይቀን እንኑር። አንተ ትብስ እኔ ትብስ ተባብለን እንኑር። በዓሉን ስናከብር ይሄንን ነው ማሰብ ያለብን። ነገረ ተዋሕዶን ስናከብር የተዋሕዶ ልጆች መሆናችንን የምንኮራበት ቀን ነው። የተዋሕዶ ልጅ ይተሳሰባል፣ ይተዛዘናል፣ ይጠያየቃል፣ ይቅርታ ይባባላል። ወገኖቼ፣ የተዋሕዶ ልጅ የይቅርታ ልጅ ነው። የንስሐ ልጅ ነው። አዎ፣ በተዋሕዶ እምነት አለሁ የምንል ከሆነ የይቅርታ ሰዎች እንሁን። በተዋሕዶ እምነት እመላለሳለሁ የምንል ከሆነ የፍቅር ሰዎች እንሁን። እግዚአብሔር በፍቅር ይጥመደን። እግዚአብሔር በቸርነቱ በዓሉን መልካምና ሰናይ ያድርግልን። እዚህ እንደሰበሰበን ሰማያዊት በሆነች በኢየሩሳሌም ይሰብስበን። እግዚአብሔር አምላክ እንኳን ለዚህ ቀን ለዚህ በዓል በሰላም አደረሳችሁ። ይቆየን።
ተነሱ እናመስግን፣ ውለታው ብዙ ነው። ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ምን ይከፈለዋል? ተመስገን ብቻ ነው። ከኃጢአት በሽታ ወድቄ ሳለሁኝ መድኃኒት ክርስቶስ ከውድቀት ያነሳኝ። ስጦታው ብዙ ነው ለእኔ የሰጠኸኝ፣ ተመስገን ብቻ ነው አምላክ ላንተ ያለ። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። እንደ በርጤሜዎስ ዕውር የነበርኩኝ ዛሬ ግን በአምላኬ ድነት አገኘሁ። ሕጉ ለመንገዴ ብርሃን ሆኖኛል፣ የእርሱ ስለሆንኩኝ ሰላሙን ሰጥቶኛል። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በድንቅ አጠራር በፍቅር የጠራኸኝ፣ ከአጋንንት እስራት ነፃ ያወጣኸኝ፣ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። ሰዎች ደስ ይበለን በአምላካችን፣ ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። የዕዳ ደብዳቤን ጌታ የቀደደ፣ የማዳንን ሥራ ባይኔ አይቻለሁ። ቸርነቱ አያልቅም ድንቅ የሆነ ጌታ፣ ስሙን እናመስግን እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? እንደምን አመሻችሁ? እንኳን ለበዓለ ደብረ ታቦር በሰላም አደረሰን አደረሳችሁ። ለብርሃነ መለከቱ የሥላሴ አንድነት የተገለጠበት ዕለት ትልቅ ብሔራዊ በዓል ነው። ቅድም ወንድም አባት ሲያስተምሩ የነበረ ወንድማችን፣ ከዘጠኙ አበይት በዓላት አንደኛው ደብረ ታቦር ነው። በደብረ ታቦር ስራ አይሰራም፣ ውግዘት ያለበት ነው። ኦርቶዶክሳውያን ክርስቲያኖች ደብረ ታቦርን በትልቅ ስነ ስርዓት እናከብረዋለን። በተለይ በዛሬ ዕለት በኢትዮጵያ ምድር በጣም በስነ ስርዓት የሚከበርበት ብሔራዊ በዓል ነው። ሁለተኛ፣ በቅድስት ሀገር በኢየሩሳሌም ብርሃነ መለኮቱ የተገለጠበት ደብረ ታቦር ከ10 ሚሊዮን በላይ ሕዝብ ተሰብስቦ በዓሉ የሚያከብርበት ዕለት ነው። እንኳን ለበዓለ ደብረ ታቦር በሰላም አደረሰን አደረሳችሁ። አንዱ ለማን ነው ተባለ? አንዱ ለማን አልተነገረኝም። አንዱ ላንተ፣ አንዱ ለኤልያስ። የኤልያስን ስራ ለመስራት፣ የሙሴን ስራ ለመስራት እግዚአብሔር ይፍቀድላችሁ። በተለይ ወጣቶች፣ የሰንበት ትምህርት ቤት መዘምራን በዓሉ ስላደመቃችሁ በዚህ አጋጣሚ ላመሰግናችሁ እፈልጋለሁ። ነገር ግን እንደ ሊቃውንት መስላችሁ አማን በአማን ተሰብሐ በደብረ ታቦር፣ በተለይ እዚህ ተወልደው ያደጉትን እንዴት አድርገው እንዴ ጎንደር ያለውን የመሰለ ወይከውን ከመ ዕፅ እንተ ትክልተ ወሙሓዘ ማይ እንተ ትፈሪ በበጊዜሃ። ልጆቻችሁ ተምረው ድቁና ተቀብለው ቅስና ተቀብለው ቤተ ክርስቲያን ሲያገለግሉ ለእናንተ ደስታ ነው፣ ደስታ አይደለም? አሁንም በአገልግሎት ላይ ያሉ ዲያቆናት እግዚአብሔር ይባርካቸው። መዘምራን በአጠቃላይ እግዚአብሔር ይባርካቸው። ይቺ ቤተ ክርስቲያን የሰራችሁ እግዚአብሔር ይጠብቃችሁ። በገንዘባችሁ፣ በሀብታችሁ ደክማችሁ፣ ለፍታችሁ፣ ተባብራችሁ ለኪዳነ ምሕረት ገንዘባችሁ ያወጣችሁ ሁሉ እግዚአብሔር ሀሳባችሁን ይፈጽምላችሁ። እንኳን ለደብረ ታቦር በሰላም አደረሰን አደረሳችሁ። ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል መድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል መድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል መድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል መድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ለዚህ ላደረሰን በሰላም በጤና፣ ለዚህ ላደረሰን በሰላም በጤና፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ሃሌ ሃሌሉያ፣ ለዚህ ላደረሰን በሰላም በጤና፣ ለዚህ ላደረሰን በሰላም በጤና፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ለዚህ ላደረሰን በሰላም በጤና፣ ለዚህ ላደረሰን በሰላም በጤና፣ ሃሌ ሃሌሉያ፣ ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩ ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። አርሞንኤም ብርሃን ታየባቸው ከቅዱስ ተራራ ስምህ ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። በተዋሕዶ ወልድ የከበረው የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ፣ ቡሄ በሉ፣ የአዳም ልጆች ብርሃን ተቀበሉ። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። የዓመት ልምዳችን ከጥንት የመጣው የተመመረው ከመሶቡ ይውጣ። ከደብረ ታቦር ጌታ ሲመጣ የተጋገረው ሙልሙሉ ይውጣ። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። ኢትዮጵያውያን ታሪክ ያላችሁ ባህላችሁን ያዝ አትጥፏችሁ። ችቦውን አብሩት እንደ አባቶቻችን ሚስጥር ስላለው ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። አባቶቻችን ያወረሱን የቡሄን ትርጉም ያሳወቁን እንድንጠብቀው ለእኛ የሰጡን ይህ ነውና ያስረከቡን። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። ለሐዋርያት የላከ መንፈስ ዛሬም ለኢትዮጵያ ጸጋውን ያውሰን። በበጎ ምግባር እንድንታነጽ በቅን ልቦና በጥሩ መንፈስ በረከተ ቡሄ ለሁላችን ይድረስ። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። እንዲሁ እንዳላችሁ አይለያችሁ፣ ለዓመቱ በሰላም ያድርሳችሁ። ክርስቶስ በቀኙ ያቁማችሁ፣ የመንግሥቱ ወራሽ ያድርሳችሁ። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት፣ በሁሉም ቤት፣ በሁሉም ቤት ይግባ በረከት፣ በሁሉም ቤት፣ በሁሉም ቤት ይግባ በረከት፣ በሁሉም ቤት፣ በሁሉም ቤት። ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ። በጨለማ ስንኖር ደስ ይበለን፣ በኃጢአት ተከበን ደስ ይበለን፣ የሕይወትን ብርሃን ደስ ይበለን፣ ፍቅሩን አበራልን። ወደ ምስራቅ ፀሐይ ወዳለበት ጨለማው ልባችን ጎህ እንዲገባበት ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ። የግሸኗ ንግሥት ደስ ይበለን፣ የአምላኬ እናት ሆና ተሰጥታለች። ደስ ይበል ለሚመኩባት፣ ደስ ይበል በልቼ ጠጥቼ የምረካብሽ ጎጆ ማረፊያዬ ደስ ይበለን፣ የዘላለም ቤቴ ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለ ጸዓዳ እመቤቴ ደስ ይበለን፣ ሐመልማለ ሲና የሕዝቅኤል ደጃፍ የሙሴ ደመና የንጉሥ ሙሽራ ደስ ይበል፣ የዳዊት በገና ደስ ይበል፣ የተዋበች ዕንቁ የደጎች አዝመራ የማኅፀንሽ ፍሬ ሕይወታችን በራ። ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ደስ ይበለን በጣም። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል። ወጥመድ ተሰበረ፣ እኔም አመለጥኩ፣ ከኃጢአት ፍላጻ ከሞት አተረፈኝ። የአዳም ነው በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ልዘምር አብሬ፣ እርሱን ሳመሰግን ምልኩም ይስቅብኝ ለጌታዬ ክብር እዘምራለሁ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን በገባዖን ሰማይ ፀሐይን ያቆመ አስፈሪው ነበልባል እሳቱ ቢነድድ የጣዖትን ድፍረት ነገሥታት ቢያውጁ ሁሉም ቢተወኝ ቢጠላኝ አለ ጽናት ይሆነኛል ጌታ። የምስጋና ቅኔ። መንክር ግርማ ኃይለ ልዑል ጸንና፣ መንክር ግርማ ኃይለ ልዑል ጸንና፣ አማን አማን መላእክት ይኬልልዋ፣ አማን አማን መላእክት ይኬልልዋ፣ አማን አማን መላእክት ይኬልልዋ፣ አማን አማን መላእክት ይኬልልዋ። በሚያስደንቅ ግርማ የልዑል ኃይል ጋረዳት፣ በሚያስደንቅ ግርማ የልዑል ኃይል ጋረዳት። በእውነት መላእክት አመሰገኗት፣ በእውነት በእውነት መላእክት አመሰገኗት። እውነት እውነት መላእክት አመሰገኗት። እውነት እውነት መላእክት አመሰገኗት። መንክር ግርማ ኃይለ ልዑል ጸንና፣ መንክር ግርማ ኃይለ ልዑል ጸንና፣ አማን አማን አማን። ምስጉን ነህ አንተ እስከ ዘለዓለም፣ ምስጉን ነህ አንተ እስከ ዘለዓለም፣ እስከ ዘለዓለም ምስጉን ነህ አንተ እስከ ዘለዓለም መድኃኔዓለም፣ እስከ ዘለዓለም ምስጉን ነህ አንተ እስከ ዘለዓለም መድኃኔዓለም፣ ምስጉን ነህ አንተ እስከ ዘለዓለም፣ ምስጉን ነህ አንተ እስከ ዘለዓለም፣ እስከ ዘለዓለም ምስጉን ነህ አንተ እስከ ዘለዓለም መድኃኔዓለም፣ እስከ ዘለዓለም ምስጉን ነህ አንተ እስከ ዘለዓለም መድኃኔዓለም፣ ምስጉን ነህ አንተ እስከ ዘለዓለም፣ ምስጉን ነህ አንተ እስከ ዘለዓለም፣ እስከ ዘለዓለም ምስጉን ነህ አንተ እስከ ዘለዓለም። ኪዳነኪ ኮነ ማርያም ኪዳነኪ ኮነ፣ ኪዳነኪ ኮነ ማርያም ኪዳነኪ ኮነ፣ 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 ኪዳነኪ ኮነ ማርያም ኪዳነኪ ኮነ፣ ኪዳነኪ ኮነ ማርያም ኪዳነኪ ኮነ፣ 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 ማርያም ኪዳነኪ ኮነ። በእንተ ማርያም መሐረነ፣ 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 በእንተ ማርያም፣ በእንተ ማርያም መሐረነ፣ በእንተ ማርያም፣ በእንተ ማርያም መሐረነ፣ በእንተ ማርያም መሐረነ፣ በእንተ ማርያም መሐረነ፣ በእንተ ማርያም